ኢትዮጵያዊ አብሮነት፣ መረዳዳት በስፋት ከሚስተዋልባቸው አካባቢዎች ውስጥ ደሴ ከተማ ተጠቃሽ ናት። አሁን የምገኝበት የዳውዶ ቀበሌ በተለምዶ በአካባቢው ነዋሪዎች ዘንድ መላኩ ሰፈር እየተባለ ይጠራል። እዚህ ቦታ የተገኘሁት ታዲያ አንድ ነገር ሰምቼ ነው። በዚህ ቦታ የሚኖሩ አንድ ግለሰብ ማህበረሰቡ የውሃ እጥረት ሲገጥመው የራሳቸውን ቧንቧ ውጭ ላይ አውጥተው እንዲጠቀም በነጻ ፈቅደዋል የሚባል ነገር ሰምቻለሁኝ። ምን ያህል እውነት ነው የሚለውን ነገር ለማረጋገጥ ነው የተገኘሁት። በነገራችን ላይ ለአካባቢው ነዋሪዎች ብቻ ሳይሆን ለየትኛውም እንደኔ እንግዳ ሆኖ ለመጣም ሰው ቧንቧ ውጭ ላይ ነው የሚገኘውና ውሃ መቅዳት ወይም ደግሞ መጠቀም ቢፈልግ መብቱ ነው። በነጻ ያንን አገልግሎት ማግኘት ይችላል። ተከተሉኝና ላሳያችሁ። የተባለው ቦታ ላይ አሁን የደረስኩ ይመስለኛል። ውሃ የሚቀዱ ሰዎችን እየተመለከትኩ ነው። እንዴት ዋላችሁ? መንገድ ላይ ነው ይሄን ቧንቧ ያየሁት።
ሰጥተውን ነው ለቸገረው እንዲጠጣ።
ከየት ነው የሚመጣው? ማን ናቸው?
አንሻ ናቸው፣ ወይዘሮ አንሻ።
ስለዚህ ማንም ሰው መቅዳት ይችላል፣ መጠቀም ይችላል።
የቸገረው ሁላ ይቀዳል፣ ያጣው ሁላ ይቀዳል። እኛም ውሃ ስትከጅብን እንቀዳለን።
ገደብ አለው ወይስ እንደፈለጋችሁ ነው የምትቀዱት?
ኧረ እኛ እንደፈለገው
እኛ በተገኘንበት በዚህ መላኩ እየተባለ በሚጠራው ሰፈር ያለው እውነታ ይህንን ይመስላል። ስለዚህ ባለቤቱን አግኝቼ ማዋራት ፈልጌያለሁ። የእሳቸው ተሞክሮ ደግሞ ከመቼ ጀምሮ ነው ይሄን ነገር ማድረግ የጀመሩት የሚለውን ወደ ውስጥ ገብተን ከእሳቸው ጋር ቆይታ እናድርግ። ደህና ዋላችሁ? ሰላም ነው? እግዚአብሔር ይመስገን አለሁኝ። ከኢትዮጵያ ቴሌቪዥን ነው የመጣሁት። ሰላም ነው? እንዴት ናችሁ? አለሁ። ወይዘሮ አይሻን ፈልጌ ነው። የእሳቸው ቤት ነው አይደል?
እሷ ቤት ነው አለች።
እሳቸው ማግኘት ነበር የፈለኩት። አዎ።
እማይ ነይ፣ እንግዳ ይፈልግሻል።
እንዴት ዋሉ ወይዘሮ አይሻ? ሰላም ነው? እንግዳ ትቀበላላችሁ?
አልሐምዱሊላህ እንቀበላለን። አብሽሪ።
ውሃ መቅዳት ፈልጌ ፈቃድ ልጠይቆት ነበር። ይቻላል? እርሶ ክፈቱልኛ ታዲያ።
ቀኑን አላውቀውም፣ ቆይቷል። ልጄ ነው እንደው ለሊላሂ ብሎ ለተሸገረ ለጠማው ይሁን ብሎ ከዚህ አወጣ። ማንም ሀጣ ይቅዳ፣ ሁሉ ይጠቀማል። ጎረቤትም በሆነ ሀጣ፣ ወዛደሩም ሆነ ሁሉ ያጣ ሊላሂ ተዓላ ተብሎ ሰደቃ ነው።
ስለዚህ የእናንተ ቤት አካባቢውን በሙሉ ነው የሚያስጠቅመው ማለት?
አዎ፣ ሀለላቸው አካባቢው በሙሉ ይቀዳል። ሀለም የራሳቸው ይጠቀማሉ። ውሃ ጠቅላላ ቧንቧ ሲጠፋ ከዚህ ይጠቀማል ጎረቤቱም ወዛደሩ።
ውሃይቱ ስትሄድብን መተን የምንቀዳው እዚህ ነው። ውሃ የተቆረጠባቸው ሰዎች እዚህ ነው የሚቀዱት። ከሌላም ቦታ መጥተው እዚህ ነው የሚቀዱት። ዋላ እኛ ቀርቶ ማለት ነው ከውጭ የሚመጡ ሰዎች አሉ እዚህ የሚቀዱት። ክፍያ የለውም፣ ነፃ ነው። እግዚአብሔር ይስጣቸው።
ውሃ የሌላቸው አሉ፣ ቧንቧ የሌላቸው ሁልጊዜ እየመጡ ከዚህ ነው የሚቀዱት። አሁን እኛ ለቧንቧ እያለን ራሱ ልብስ ስናጥብ ውሃ ባነሰን ሰዓት ከእሳቸው ነው መተን የምንቀዳው። መቀየምም የላቸውም።
የሰማነው ነገር እውነት መሆኑን ቦታው ላይ ተገኝተን አረጋግጠናል። ወይዘሮ አይሻ ከራሳቸው አልፈው አካባቢው ላይ ለየትኛውም ሰው እንግዲህ ቀደም ሲል ባስቃኘናቸው መልኩ ውሃ የትኛውም ሰው መጥቶ እንዲጠቀም በነጻ ሰፈር ውስጥ እንደዚህ አውጥተው እያገለገሉ ነው የሚገኙት። በጎነት ለራስ ነው። በጎነት ብዙ ኢትዮጵያውያን ቤት ውስጥ እንዳለ እናምናለን። ያብዛልን ነው የምንለው።